ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። ለቀበሌ ቤቶች የይዞታ ማረጋገጫ ካርታ ሊዘጋጅ ነው። ለቀበሌ ቤቶች የይዞታ ማረጋገጫ ካርታ ሊዘጋጅ ነው። የአዲስ አበባ ከተማ አስተዳደር የመንግስት ቤቶች ኤጀንሲ የጀመረውን የቀበሌ ቤቶች ቆጠራ አጠናቆ የይዞታ ባለቤትነት ማረጋገጫ ካርታ እንዲሰጠው አመለከተ። የቤቶች አስተዳደር ኤጀንሲ ባለፈው ዓመት በጀመረው ቆጠራ በተለይ በመሀል አዲስ አበባ በቂርቆስ፣ በአራዳ፣ በአዲስ ከተማ፣ በልደታና በጉለሌ ክፍለ ከተሞች 140 ሺህ ቤቶች የማስፋፊያ ክፍለ ከተሞች በሆኑት ቦሌ፣ አቃቂ ቃሊቲ፣ የካና ንፋስ ስልክ ላፍቶ ክፍለ ከተማ ከሚገኙት ጋር በጠቅላላው 158 ሺህ ቤቶች እንዳሉት በመጀመሪያው ዙር ጥናቱ ማረጋገጡ ታውቋል። ለእነዚህ የቀበሌ ቤቶች የይዞታ ማረጋገጫ ካርታ እንዲሰጠው በአዲስ አበባ ከተማ መሬት ልማትና ማኔጅመንት ቢሮ ስር ለሚገኘው የይዞታ አስተዳደር የሽግግር ጊዜ ፕሮጀክት ጽህፈት ቤት አመልክቷል። ፕሮጀክት ጽህፈት ቤቱ ከታህሳስ ወር 2011 ዓ.ም ጀምሮ በሚቀጥሉት 5 ወራት ካርታውን አዘጋጅቶ እንደሚያስረክብ ተገልጿል። ይህንን ስራ በጋራ ለማካሄድ ስምምነት ላይ መደረሱም ታውቋል። የስምምነቱ ተሳታፊ የሆኑት የመሬት ይዞታ ምዝገባና መረጃ ኤጀንሲ፣ የይዞታ አስተዳደር የሽግግር ጊዜ ፕሮጀክት ጽህፈት ቤት እንዲሁም ባለቤት የሆነው የቤቶች አስተዳደር ኤጀንሲ ናቸው ተብሏል። ኤጀንሲው ባካሄደው ቆጠራ ምን ያህል ቤቶች እንዳሉት ከማወቅ በተጨማሪ በህገወጥ መንገድ የተያዙ፣ ከግለሰብ ይዞታ ጋር የተቀላቀሉ፣ ጭራሽ ደግሞ ወደ ግል ንብረትነት በህገወጥ መንገድ የዞሩ ቤቶች እንዳሉ አውቋል። ኤጀንሲው የሚያስተዳድራቸውን የቀበሌ ቤቶች ካርታ በስሙ የሚሰራ ሲሆን ተከራይተው የሚገለገሉም ለስራው መቃናት መተባበር ይኖርባቸዋል ተብሏል። በህገወጥ የተያዙ ቤቶች ላይ የማስተካከያ እርምጃ እንደሚወሰድ ከኤጀንሲው የተገኘ መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር የመንግስት ቤቶች ኤጀንሲ በ1996 ዓ.ም ባካሄደው ጥናት በከተማው በአጠቃላይ 384 ሺህ ቤቶች ነበሩ። ከነዚህ ውስጥ አብዛኞቹ ቁጥር የሸፈኑት የቀበሌ ቤቶች ናቸው። ነገር ግን በልማት ምክንያት በተለይ ከመሀል ከተማ በርካታ የቀበሌ ቤቶች የፈረሱ በመሆናቸው ቆጠራን ባለመካሄዱ የመረጃ ክፍተት ነበረበት ተብሏል። በኦሮሚያ የማዕድን ዘርፍ 81 ሺህ ወጣቶች የስራ ዕድል ሊፈጥር ነው። በኦሮሚያ የማዕድን ዘርፍ ለ81 ሺህ ወጣቶች የስራ ዕድል ሊፈጠር ነው። በኦሮሚያ ክልል ያለፈውን ሰፊ የማዕድን ሀብት የወጣቶች የስራ ዕድል መፍጠሪያ ለማድረግ እየተሰራ መሆኑን የክልሉ ማዕድን ልማት ባለስልጣን ገለጸ። በበጀት ዓመቱ በዘርፉ ለ81 ሺህ ወጣቶች የስራ ዕድል ለመፍጠር ታቅዶ እየተሰራ መሆኑና ከዘርፉ መገኘት የሚገባቸውን ጥቅም ለማግኘት የሚያስችሉ ተግባራት እየተከናወኑ መሆኑ ተጠቁሟል። የኦሮሚያ ማዕድን ልማት ባለስልጣን ዋና ዳይሬክተር ኢንጂነር ይርዳው ነጋሽ ለዝግጅት ክፍል እንደተናገሩት የማዕድን ሀብት አላቸው ከሚባሉ የኢትዮጵያ ክልሎች የኦሮሚያ ክልል አንዱና ቀዳሚ ቢሆንም ክልሉ ያለው ሀብት በውል አይታወቅም። በመሆኑም ባለስልጣኑ በክልሉ ያሉ የማዕድን አይነቶች መጠንና የመገኛ ቦታን ጭምር በውል እንዲታወቅና እንዲለይ ጥናት እያደረገ ሲሆን ዘርፉም የወጣቶች የስራ ዕድል መፍጠሪያ እንዲሆን በትኩረት እየተሰራ ነው። እንደ ኢንጂነር ይርዳው ገለጻ የክልሉን ማዕድን አይነት መጠንና መገኛ ከመለየት አኳያ በክልሉ ያሉ 20 ዞኖች ተለይተው ባለስልጣኑ ከኩባንያዎች፣ ከማዕድን ሚኒስቴርና በየደረጃው ካሉ መዋቅሮች ጋር እየሰራ ሲሆን ከኢትዮጵያ ጂኦሎጂካል ሰርቬ ጋር በመሆን ወደ ስራ ገብተዋል። በዚህም በክልል ያለው የማዕድን ሀብት እየተለየ ለወጣቶች መሰጠት ያለበት ለተደራጁ ወጣቶችም እንዲሰጥ በማድረግ ለ81 ሺህ ወጣቶች የስራ ዕድል ለመፍጠር እየተሰራ ነው። ከፍተኛ ኢንቨስትመንትና ቴክኖሎጂ የሚፈልጉትም እየተለዩ ለባለ ሀብቶች እንዲተላለፉ ይደረጋል። በዚህ መልኩ እየተለዩ ለባለ ሀብት የሚሰጡ የማዕድን ልማት ስራዎችም ከባለ ሀብቶቹ ወደ ስራ ሲገቡ የማህበራዊ ኃላፊነታቸው እንዲወጡ፣ ለሀገር ማስገባት ያለባቸውን ገቢ በአግባቡ እንዲከፍሉ ለማስቻል የክትትልና ቁጥጥር ስራ እየተከናወነ ነው። ምክንያቱም ባለሀብቶቹ በተሰማሩባቸው አካባቢዎች በርካታ ስራ አጥ ወጣቶች አሉ። እንደመሆናቸውም እነዚህ ባለሀብቶች ለአካባቢው ወጣቶች የስራ ዕድል መፍጠር፣ የአካባቢውን ማህበረሰብ ማሳተፍና ተጠቃሚ ማድረግ ይጠበቅባቸዋል። ከታሸገ ኮንቲነር ቡና የተሰረቀባቸው ላኪዎች እየተበራከቱ ነው። እስካሁንም 6 ላኪዎች የስርቆቱ ሰለባ መሆናቸው ታውቋል። ከታሸገ ኮንቲነር ቡና የተሰረቀባቸው ላኪዎች እየተበራከቱ ነው። እስካሁንም 6 ላኪዎች የስርቆቱ ሰለባ መሆናቸው ታውቋል። እስካሁን ከ150 ኩንታል በላይ የተሰረቁ እንዳሉም እንዲሁ ታውቋል። በቀላሉ እንዳይከፈት በኮንቲነር ታሽጎ ወደ ውጪ ከተላከ ቡና ላይ በረቀቀ መንገድ ተከፍቶ ስርቆት የተፈጸመባቸው ላኪዎች ተበራክተዋል። እስካሁን 6 ላኪዎች የስርቆቱ ሰለባ መሆናቸው ታውቋል። ሪፖርተር ባደረገው ማጣራት ቴስቲ ኮፊ፣ ሙሉጌ፣ አባሃዋ ኩባንያ፣ ሲዳማ ቡና አምራቾች ህብረት ስራ ዩኒየን፣ ፋህም ጄኔራል ትሬዲንግ እና ሌሎች ወደ ውጪ በኮንቴነር አሽገው የላኩት ቡና በረቀቀ መንገድ ጎድሏል። የቴስቲ ኮፊ ኩባንያ ማኔጂንግ ዳይሬክተር አቶ ፈይሳል አብዶሽ ዩኒስ ወደ ኮሪያና አውስትራሊያ ከላኩት ቡና ላይ በጠቅላላው 31 ኩንታል እንደጎደለባቸው ተናግረዋል።
ይኸው በኮሪያ ቡሳን ከተማ ለሚገኘው ደንበኛ ከላኩት አንድ ኮንቲነር 210 ኩንታል ቡና ውስጥ 15 ኩንታል ሲወሰድ ወደ ሲድኒ ከላኩት ደግሞ 16 ኩንታል ጎድሎ መገኘቱን ገዢው እንዳሳወቃቸው ገልጸዋል። የሲዳማ ቡና አምራች ህብረት ስራ ዩኒየን በበኩሉ ወደ ጀርመን ከላከው 210 ኩንታል ቡና ውስጥ 53.6 ኩንታል እንደጎደለ አስታውቀዋል። በተመሳሳይ ወደ ጃፓን ዮኮሃማ ከተማ ለሚትሱቢሺ ከተላከ ቡና ውስጥ 30 ኬሻ፣ አንዳንዶቹ 100 ኬሻ ወይም 60 ኩንታል የጎደለባቸው እንዳሉም ተሰምቷል። ፋህም የተሰኘው ላኪ ኩባንያ በትንሹ የ8.4 ኩንታል ቡና ጉድለት እንዳጋጠመው ታውቋል። እነዚህ መረጃዎች ከዚያም ከዚህም የተገኙ እንጂ በተደራጀ መንገድ የተገኙ ባለመሆናቸው የችግሩ መጠንና ስፋት ምን ያህል እንደሆነ በሚገባ እንደማያሳይ ይታወቃል። በዚህ ደረጃ እንኳን የተደረሰበት ጉድለትና የተፈጸመው ስርቆት ወይም ቅሸባ በትንሹ በ150 ኩንታል ቡና ቢገመት እንኳን ከ64,000 ዶላር ወይም በ28 ብር ገደማ ምንዛሬ ሲተመን ከ1.2 ሚሊዮን ብር በላይ ጉዳት ማስከተሉን ለመገመት ተችሏል። ስለተፈጸመው የኮንቴነር ቅሸባ ለሪፖርተር ያብራሩት በአካካስ ሎጂስቲክ የመርከብና የውጭ ንግድ ክፍል ኃላፊ አቶ ግርማ ቡታ ኮንቴነር መቀሸብ ታይቶ የማይታወቅ አዲስ ክስተት ነው ብለዋል። ኮንቴነር ሳይታወቅ ከሚከፈትባቸው ዘዴዎች መካከል እስካሁን የተደረሰባቸው ሶስት መሆናቸውንም አስረድተዋል። አንደኛው ኮንቴነሩ በቀላሉ እንዳይከፈት ተደርጎ የሚቆለፍባቸውን የማስገቢያ ዘንጎችና ብሎኖች በመስበር የሚከፈትበት ዘዴ መለየቱን፣ በዚህ መሰረት ኮንቴነሩ ተከፍቶ ምርቱ ከተወሰደ በኋላ የተሰበረውን ብሎን በሌላ በመተካት ኮንቴነሩ እንደነበር በመዝጋትና የተቆለፈበትን ማሸጊያ ቁልፍም ምንም ሳይሆን ወደ ውጪ ማጓጓዝ አንደኛው የስርቆት ዘዴ መሆኑ ተገልጿል። ሌላው ደግሞ ኮንቴነሩ የታሸገበት የማይከፈት ቁልፍ ሰብሮ በሌላ በመተካት የሚፈጸም ሲሆን፣ ሶስተኛው ደግሞ የኮንቴነሩን ጣሪያ በመቅደድ መልሶ እንደነበር አድርጎ በመበየድና ተመሳሳይ ቀለም በመቀባት እንዳይታወቅ ማድረግ እስካሁን ከተደረሰባቸው የስርቆት ዘዴዎች አንዱ መሆኑን አቶ ግርማይ አብራርተዋል። በምዕራብ ኢትዮጵያ ተዘግተው የነበሩ የፌዴራል መንገዶች ሙሉ በሙሉ መከፈታቸውን የመከላከያ ሰራዊቱ አስታወቀ። በምዕራብ ኢትዮጵያ ተከስቶ የነበረው የጸጥታ ችግር መፈታቱ ተገለጸ። በምዕራብ ኢትዮጵያ አካባቢዎች በጸጥታ ችግር ምክንያት ሲያጋጥም የነበረው የትራንስፖርትና የንግድ እንቅስቃሴ መስተጓጎል ችግር መፈታቱን በመከላከያ ሰራዊት የምዕራብ እዝ ዋና አዛዥ አስታወቁ። ዋና አዛዡ ሜጀር ጄኔራል አስራት ደኒሮ ለኢዜአ እንደገለጹት በቤንሻንጉል ጉሙዝና በኦሮሚያ ክልል አጎራባች አካባቢዎች የታጠቁ ኃይሎች የፈጠሩት የጸጥታ ችግር በሕይወትና በንብረት ላይ ጉዳት አድርሷል። ከዚህ በተጨማሪ ከአሶሳ እስከ አዲስ አበባ፣ ከነቀምት አዲስ አበባ፣ ከነቀምት አሶሳና ከነቀምት ቡሬ መስመር የንግድና የትራንስፖርት መስተጓጎል ሲያጋጥም መቆየቱ ተነግሯል። ችግሩን ያስከተሉት የታጠቁ ኃይሎች ከሀገር መከላከያ ሰራዊት አቅም በላይ ሆነው አይደለም ያሉት አዛዡ የብሔራዊ ጸጥታና ደህንነት ምክር ቤት ባሳለፈው ውሳኔ መሰረት ሰሞኑን የምዕራብ እዝ ኃይል አካባቢውን መቆጣጠሩን አስረድተዋል። ሰራዊቱ ከሁለቱ ክፍሎች ጋር በመተባበር ባካሄደው የተጠናከረ ፍተሻ አካባቢው መረጋጋቱን ገልጸው በአማራ ክልል ከቅማንት አስተዳደር ጋር ተያይዞ የተከሰተው የጸጥታ ችግርም ካለፉት 2 ሳምንታት ወዲህ ወደ ሰላም መመለሱ ተነግሯል። ለተገኘው ውጤት የህብረተሰቡ ድጋፍ ከፍተኛ እንደነበር ጠቅሰው ሰራዊቱ እስከ ህይወት መስዋዕትነት እንደከፈለም አዛዡ ጠቁመዋል። የግጭቶቹ ተጠርጣሪዎችን በቁጥጥር ስር ለመዋል የሚደረገው ጥረት መደገፉ የሰራዊት ትኩረቱ መሆኑን ጠቁመው ከየአካባቢው አስተዳደር ጋር በመቀናጀት ተፈናቃዮች ወደ ቀያቸው መመለስና የደረሱ ሰብሎችን የመሰብሰብ ስራ እየተከናወነ መሆኑን ገልጸዋል። ከዚህ ባለፈም ሀገሪቱ ከሱዳን ጋር በምትዋሰንበት ድንበር በኩል የሚከሰተውን ህገወጥ የሰዎችና የጦር መሳሪያ ዝውውር በትኩረት እየተከታተለ መሆኑን አብራርተዋል። በመንግስት ላይ 11.9 ሚሊዮን ብር ጉዳት በማድረስ የተከሰሱ ኃላፊዎች ገንዘቡን በመመለሳቸው ክሳቸው ተቋረጠ። በመንግስት ላይ 11.9 ሚሊዮን ብር ጉዳት በማድረስ የተከሰሱ ኃላፊዎች ገንዘቡን በመመለሳቸው ክሳቸው ተቋረጠ። የመንግስትን ስራ በማያመች አኳኋን በመምራት በመንግስት ላይ ከ11.9 ሚሊዮን ብር በላይ ጉዳት በማድረስ ከባድ የሙስና ወንጀል ክስ ከአንድ ዓመት በፊት ተመስርቶባቸው የነበሩት የቀድሞ የአዲስ አበባ ቤቶች ልማት ፕሮጀክት ጽህፈት ቤት ዋና ስራ አስኪያጅ ወይዘሮ ጸዳለ ማሞን ጨምሮ የአራት ኃላፊዎች ክስ ተቋርጦ ከእስር ተፈቱ። ተከሳሾቹ ወይዘሮ ጸዳለ ማሞ የጽህፈት ቤቱ የሎጂስቲክ አስተዳደርና የፋይናንስ መምሪያ ኃላፊ የነበሩት አቶ የማነ ጸጌ፣ የመሬት ዝግጅት መሰረተ ልማትና ዲዛይን መምሪያ ረዳት ኃላፊ የነበሩት ወይዘሮ ሳባ መኮንንና የፕላንና ዶክሜንቴሽን አገልግሎት ኃላፊ የነበሩት አቶ ሽመልስ አለማየሁ ናቸው። ተጠርጣሪዎቹ የጽህፈት ቤቱ የማኔጅመንት ኮሚቴ አባል ሆነው ሲሰሩ የአዲስ አበባ ከተማ አስተዳደር የእቃና አገልግሎት ግዢ መመሪያ ቁጥር 4/1991 አንቀጽ 6 እና አንቀጽ 25ን በመተላለፍ ከተፈቀደ የግዢ ዘዴዎች ውጪ እንዲፈጸም ጨረታ ማውጣታቸውን አቃቤ ሕግ በፍርድ ቤት የመሰረታቸው ክስ ያስረዳል። በመሆኑም የማይገባ ጥቅም ለማግኘት በማሰብ ከየማነ ግርማይ ጠቅላላ ስራ ተቋራጭ ጋር በመመሳጠር የአዲስ አበባ መንገዶች ባለስልጣናት ያወጣው ጨረታ እንዲያሸንፍና ግዢው እንዲፈጸምን በማድረግ ጉዳት እንዲደርስ ማድረጋቸውን ክሱ ያብራራል። ለአፈር ቆርጦ መጣል፣ ለጋረንቲ ማጓጓዣና ለጋረንቲ መሙላት 33 ሚሊዮን 384526 ብር ግዢ መፈጸሙን ጠቁመዋል። ይህ ዋጋ የተከፈለው ሌሎች ተቋራጮች ካቀረቡት ዋጋ በላይ እጅግ በተጋነነ ከ80 እስከ 120% ጭማሪ በማድረግ መሆኑን አክለዋል። በአጠቃላይ ተከሳሾቹ የ11 ሚሊዮን 979848 ብር ጉዳት በመንግስት ላይ አድርሰዋል በማለት አቃቢ ሕግ ክስ መስርቶባቸውና ዋስትና ተከልክለው ሲከራከሩ የከረሙ ቢሆንም የፌዴራል አቃቢ ሕግ በአዋጅ የሰጠውን ስልጣን መሰረት ክሳቸው ህዳር 19 ቀን 2011 ዓ.ም እንዳቋረጠላቸው ታውቋል። አቃቢ ሕጉ ክሱን ያቋረጠላቸው ተከሳሾቹ በመንግስት ላይ ያደረሱት 11 ሚሊዮን 979848 ብር በመክፈላቸው መሆኑን ገልጿል። አቃቢ ሕጉ ክሱን ማቋረጡን ያስታወቀው በሌሉበት ክስ ተመስርቶባቸው ጥፋተኛ በተባሉት አቶ የማነ አብርሃ፣ አቶ ወንደሰን ደምረውና አቶ ሲሳይ በቀለን ጨምሮ ቢሆንም የሶስቱን ተከሳሾች ክስ መቋረጥ ፍርድ ቤቱ አልተቀበለውም። አቃቢ ሕግ ክስ የማቋረጥ ስልጣን ቢኖረውም ከፍርድ ቤቱ መሆኑን ጠቁሞ በሶስቱ ላይ የጥፋተኝነት ፍርድ መሰጠት እንደማይችል በመጠቆም ቅጣት ጥሎባቸዋል። በመሆኑም በእያንዳንዳቸው በ6 ዓመት ጽኑ እስራትና በ20 ሺህ ብር እንዲቀጡ ውሳኔ ሰጥቷል። የፌዴራል ፖሊስም ፍርደኞቹን አፈላልጎ በመያዝ ለማረሚያ ቤት እንዲያስረክብ ትዕዛዝ ተሰጥቷል። የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።